ተመልካቾቻችን እንደምን ሰንብታችኋል? በዛሬው የትምህርት ዓለም ቆይታችን በኦሮሚያ ክልል በአሌልቱ ወረዳ በሚገኘው ECF Children's ትምህርት ቤት ተገኝተናል። በኢትዮጵያዊቷ ዓለም አቀፍ ሞዴል፣ fashion designer እና በጎ አድራጊ አና ጌታነህ የተመሰረተው ትምህርት ቤቱ ከቅድመ መደበኛ እስከ ስምንተኛ ክፍል ድረስ አገልግሎት ይሰጣል። ዛሬ ደግሞ እንግዲህ 25ኛ ዓመት የምስረታ ክብረ በዓሉን ያከብራል። በዚህ ዝግጅት ላይም የኦሮሚያ ክልል ፕሬዚዳንት አቶ ሽመልስ አብዲሳ እንዲሁም ደግሞ የትምህርት ቤቱ መስራች አና ጌታቸውን ጨምሮ በርካታ ጥሪ የተደረገላቸው እንግዶች ተገኝተዋል። አጠቃላይ ትምህርት ቤቱ የሚሰጠው አገልግሎት ምን ይመስላል፣ እንዲሁም ደግሞ የዛሬው ዝግጅት ምን ይመስላል የሚለውን እያስቃኘናችሁ ቆይታ እናደርጋለን። አብራችሁን ቆዩ።
We have built not just a school and development program, but a community, a testament to what is possible when we come together with shared purpose and enduring commitment. But today is not just about looking back, it's about looking forward. The journey of ECF Children's Fund is far from over. The needs of our children and communities remain vast, and so do our dreams for them. With your continued support, we can build even more schools, empower more teachers, and provide more opportunities to the next generation of Ethiopia.
ድርጅታችን ላለፉት 25 ዓመታት የአሌልቱን ወረዳ ነዋሪዎችና በርካታ ታዳጊዎችን በማገልገል የትምህርት ጥራት ላይ በማተኮር በርካታ ወጣቶችና የኑሮና የሕይወት መሰረት ጥሏል። ከመነሻው ጀምሮ ጥራት ያለው ትምህርት በመስጠት ውጤታማ መሆኑን ከ16 ዓመት በላይ አብረውን የሚሰሩ መምህራኖች እንዲሁም በተለያየ ሙያ ትልልቅ ቦታ የደረሱ የቀድሞ ተማሪዎቻችን ምስክር ናቸው።
እዚህ ምድር ላይ ሰው ብዙ ስራ ይሰራል። ከሁሉም ስራ የሚበልጥ ስራ ትውልድ ላይ የሚሰራ ስራ ነው። ትውልድ ላይ የሚሰራ ስራ ለአጭር ጊዜ ሳይሆን፣ በአንድ ትውልድ ብቻ ሳይሆን በትውልዶች መካከል መልሶ የሚከፍል ስራ ነው። በትውልዶች መካከል መልሶ የሚከፍል ስራ ላይ መሳተፍ፣ ያንን መስራት ከሁሉ ነገር ይበልጣል። ከሁሉ ከሁሉ ነገር ይበልጣል። ይህንን ከሁሉ ነገር የሚበልጥ ስራ አንድ ትውልድን ብቻ ሳይሆን ትውልዶችን ላይ impact የሚያሳድር ስራ ስለመረጣችሁ፣ ይህንን ታላቅ ስራ ስለሰራችሁ በራሴና በኦሮሚያ ክልላዊ መንግስት ስም እናመሰግናለን። Galatoomaa ማለት እፈልጋለሁ።
ዛሬ 25 ዓመት ይሄ ቦታ ባዶ ነበረ እና ምንም ነገር አልነበረበትና በዛን ጊዜ ህልም ነበረኝ። በቃ ተማሪዎች እዚህ ግቢ ውስጥ ሲሮጡ፣ ሲጫወቱ፣ ሲደንሱ፣ ስፖርት ሲያደርጉ፣ ሲማሩ ህልም ነበረኝ እና ያ ህልም ዛሬ እንደዚህ ሆኖ ሳየው በጣም በጣም ነው ደስ ያለኝ። ጓደኞቼ እዚህ ወረዳውም ከልዩ ልዩ ቦታ መጥተው ከኔ ጋር አንድ ላይ ማክበራቸው በጣም ነው ደስ ያለኝ። እንግዲህ ያው መጀመሪያ ላይ ስጀምር ምንም background፣ ምንም ከዚህ በፊት ትምህርት ቤት ሰርቼ አላቅም። ለእኔም አዲስ ነበረ። የዛን ጊዜም ውጭ እኖር ነበረና ያው የሀገር ፍቅር እና መጥቼ አንድ ነገር ማድረግ ስለፈለግኩኝ በዛ ህልም ነው እንግዲህ የመጣሁት። ብዙ ነገር መጀመሪያ ላይ ቀላል አልነበረም፣ ግን ከዛ በኋላ የተወሰነ አመታት በኋላ ጥሩ መንገድ ያዘና ትልቁ ነገር ደግሞ የሚመስለኝ እኛ የራሳችን እርሻ መኖሩ፣ ልጆቹ እዚህ ሲመጡ መመገብ መቻላቸው፣ ትንሽ ክሊኒክ መኖሩ፣ ከአካባቢው ጋር ደግሞ ከ community ጋር አንድ ላይ ሆነን ስለምንሰራ ያ በጣም ይረዳል። በችግር ጊዜ community ም ይረዳናል። በችግር ጊዜም አንድ ላይ ሆነን ያንን ችግር እያሳለፍን ማደግ ችለናል።
ECF Children's Fund ከ1992 ነው የተቋቋመው። ያው ሲቋቋም ከመጀመሪያ ተማሪዎቹ ወይ ደግሞ ከመጀመሪያ batch ተማሪዎች መካከል አንዱ ነኝ። አሁን በሂሳብ መምህርነትና እንዲሁም ደግሞ የሙያ ማሰልጠኛ ማዕከል አለን፣ በኋላ እንጎበኘዋለን። የእሱ አስተባባሪ ሆኜ እያገለገልኩ እገኛለሁ ማለት ነው።
እውነት ለመናገር መጀመሪያ ላይ ቅድም እንዳልኩት ብዙ experience ስላልነበረኝ በዚህ ስራ ዙሪያ በጣም አስቸጋሪ ነበር፣ ትልልቅ ድርጅቶች ጋር ሄዶ ገንዘብ ለመሰብሰብ። ስለዚህ ሁሉም ጓደኞቼ ጓደኞቼ ጓደኞች በቃ በትንሽ sponsorship ነው የጀመርነው። Africa Mosaic fashion show ንም እንደ fundraising የምናደርግ ነበረ። Fashion show ምን እያዘጋጀን ገንዘብ የሰበሰብን ነበረ። በቃ በትንሹ ነበር የጀመርን፣ ግን ብዙ ሰው ትንሽ ትንሽ እየረዳን የጀመርነው። አሁን ግን ያው ትልልቅ ድርጅቶችም እየረዱ ናቸው። አሁን ትልቅ donor ኦቴባ family የኤሚራቲ ቤተሰብ አሁን ላለፉት 5 ዓመት almost 80% የትምህርት ቤቶቹን ልጆች ተማሪዎች ሁሉ የሚያስፈልጋቸውን ዩኒፎርም፣ ምግብ፣ school supplies ምን እያሟሉልን ነው። እሱ ትልቅ ነገር ነው። በመሀሉም እንደዚህ በፕሮጀክት በፕሮጀክት እርዳታዎች አግኝተናል። ከ USAID እርዳታ ተወሰነ አግኝተናል። ከ Irish Aid ለላሞች የመጀመሪያ phase አግኝተናል። ስለዚህ አሁን donor ኦቹ ግን ይበልጥ ደግሞ private sector ኡ ነው። በቃ fundraising event ኦች እያደረግን፣ child sponsorship እያደረግን፣ እዚህ መጥቶ volunteer አድርጎ አይቶ ተመልሶ ሀገራቸው fundraise አድርጎ ዩኒቨርሲቲ ተማሪዎች፣ young professionals እና እነሱ ያ እየተጠራቀመ ነው በቃ በየአመቱ ለማደግ የቻልነው።
ይሄ ትምህርት ቤት ሲቀበል ከቅድመ መደበኛ እስከ ስምንተኛ ክፍል በሁለት አፍ መፍቻ ቋንቋዎች ነው የሚያስተምረው፣ በአማርኛና በኦሮምኛ። ስለዚህ ወደ 18 section ኦች አሉ በዚህ ትምህርት ቤት ውስጥ። እና አንድ ተማሪ እንግዲህ ወደዚህ join ሲያደርገን በተለይ የትምህርት እድል ላላገኙ ተማሪዎች ነው ECF እድሉን የሚሰጠው። ያ አንድ ተማሪ እዚህ በሚገባበት ጊዜ በርካታ ነገሮች service ያገኛል። Join ሲያደርገን ለምሳሌ ዩኒፎርም፣ የመማሪያ ቁሳቁስ፣ ደብተር፣ መጽሐፍ፣ እስክሪብቶ ለምሳሌ በየወሩ ነው። ደብተር ደግሞ በሴሚስተር አንዴ ይሰጣል። እንዲሁም ደግሞ በቀን ሁለቴ ምገባ አለ፣ ቁርስና ምሳ አለ። የ5 ቀን ሜኑ የተለያየ ሜኑ ነው። በሕክምና ባለሙያ ተጠንቶ የትኛው ለተማሪዎች መሆን መቻል አለበት በሚል አምስቱም ቀን ሜኑ የተለያየ ነው። ስለዚህ የምገባ አገልግሎት ያገኛሉ። እንዲሁም ደግሞ ትምህርት ቤቱ በጣም የተደራጀ ትምህርት ቤት ነው። እንደምትመለከተው ራሱን የሆነ library ያለው፣ እንዲሁም ደግሞ በጣም ለየት የሚያደርገው ከስድስተኛ ክፍል ጀምሮ የሙያ ትምህርት ያገኛሉ ተማሪዎች። ስድስተኛ ክፍሎች፣ ሰባተኛ ክፍሎች፣ ስምንተኛ ክፍሎች እዚህ በሚቆዩበት ጊዜ የሙያ ትምህርት በሶስት የትምህርት ዘርፎች በ IT፣ በ cinematography፣ videography and photography እንዲሁም ደግሞ በ garment ይሄን ያገኛሉ። እና ከ service አንጻር በርካታ ነገሮች፣ ምክንያቱም ያው በርካታ የማህበረሰባችን ክፍል ያው አንድን ልጅን ማስተማር የማይችሉ አሉና ምንም ሀሳብ የለባቸውም። በቃ እዚህ ጠዋት ይመጣሉ። Full day ነው። ጠዋት 1 ሰዓት ተኩል ይገኛሉ። ማታ 10 ሰዓት ከ20 ከዚህ ይሄዳሉ ማለት ነው።
ዋናው አሌልቱም የመረጥኩበትን ምክንያት እዚህ አካባቢ ብዙ ሌላ ኢንቨስትመንት አልነበረም። በተለይ በትምህርት ዙሪያ በዛን ወቅት ላይ አንድ kindergarten፣ አንድ elementary ትምህርት ቤት ብቻ ነበረ። ከዛ በኋላ ሌላ ነገሮች አልነበሩም። ያችም ደካማ ትምህርት ቤት ነበረች እና ስለዚህ ነው እስቲ እዚህ አካባቢ ከመጣንና አንድ ነገር ማድረግ ከቻልን ለአካባቢም ሊረዳ ይችላል በማለት ነው የመጣው። አካባቢ በደንብ ተቀበለን። በዛው ነው እንግዲህ ቀስ በቀስ መጀመሪያ phase 1 ሰራን፣ phase 2፣ phase 3፣ አሁን ስምንተኛ ድረስ ነው ያለው። ይሄ እንግዲህ ቀጥሎ ፕሮግራማችን አሁን high school ለመስራት ነው።
ECF ድርጅትም ነው ትምህርት ቤትም ነው። እንደ ድርጅት ስትመለከተው ድርጅቱ ምን አለው? ትምህርት ቤት አለው፣ agricultural department አለው፣ የጤና department አለው፣ እንዲሁም ደግሞ vocational department አለው። ስለዚህ ዘርፈ ብዙ ነው። ከግብርና የሚገኘው ነገር በአጠቃላይ ለተማሪዎቹ ነው ግብዓት የሚሆነው። ግብርናው በ irrigation እና ይሄ seasonal በሆነ መልኩ ያው ክረምቱን ጠብቀን የምናመርታቸው ምርቶች vegetable ኦችንም እነዚህ ሰብሎችንም ሰብስበን ለተማሪዎቹ ነው የምገባ ፕሮግራም። ቅድም እንደነገርኩ በቀን ሁለቴ ይመገባሉ። ለዛ ምገባ አገልግሎት ይሆናል። ጤናው ደግሞ ተማሪዎች አብዛኛው ጊዜ prevention ላይ ነው የሚሰራው። Prevention ላይ ሲሰራ ተማሪዎች እንዴት ነው ጤናቸውን መጠበቅ የሚችሉት በሚለው ደረጃ የተለያዩ ትምህርቶችን ይሰጣል። እንዲሁም ደግሞ ተማሪዎች የህመም ስሜት በሚሰማቸው ጊዜ ሄደው የጤና አገልግሎት ያገኛሉ። እንግዲህ ከአቅም በላይ ሲሆን፣ ከኛ ክሊኒክ አቅም በላይ ሲሆን ያው ከወረዳው ጤና ጣቢያ ጋር ጥሩ ግንኙነት አለን። እዛ refer ይጻፋል። ከዛ refer ተጽፎ ከዛም አቅም በላይ ከሆነ ወደ ሆስፒታሎች ይሄዳል። በዚህ አካሄድ ውስጥ ሁሉንም ወጪ በተለይ ደረሰኝ ላላቸው ነገሮች በሙሉ እንዲሁም ደግሞ አስፈላጊውን ነገሮች በሙሉ ለሕክምና ድጋፍ ያደርጋልና ሙሉ የሕክምና ወጪዎችን የተማሪዎችን cover ያደርጋል ማለት ነው። የእኛን library ለየት የሚያደርገው አብዛኛው ጊዜ public library ስትሄድ ምንድነው በትርፍ ጊዜ ነው። እኛ ግን ምንድነው የምናደርገው? ተማሪዎች በምሳና በእረፍት ጊዜያቸው መጥተው ያጠናሉ። በተጨማሪ ደግሞ በሳምንት ሁለት ክፍለ ጊዜዎች አሉ። ልክ እንደ እንግሊዘኛ፣ እንደ አማርኛ፣ እንደ ኦሮምኛ መደበኛ የሆነ ክፍለ ጊዜ schedule ወጥቶለት በዛ schedule መሰረት መጥተው እዚህ ቤተ መጻሕፍት ያነባሉ። ያን የምናደርግበት ምክንያት እንግዲህ ያው የማንበብ ልማድን ለማዳበር ነው።
የራሳችን income generate ም ለማድረግ ብቻ ሳይሆን ለራሳችን የሚያስፈልጉን ያው በእርሻ የምናገኛቸው ምርቶችም አሉ፣ ላሞችም አሉ፣ ወተቶች ምርቶችን፣ ዶሮም አለን። ግን ከዛም ውጭ እንግዲህ ከልጅነታቸው ጀምሮ ይሄ arts club አለን። ብዙ art club፣ ድራማ፣ ግጥም፣ poetry፣ ግጥም፣ environment club፣ ብዙ ልዩ ልዩ አይነት ክለቦች አሉ። ወደ 10 የሚሆኑ ክለቦች እና እነዚህ ክለቦች ልጆቹን confident ለማድረግ ይረዳቸዋል።
እሺ እንግዲህ አሁን ደግሞ የምትመለከተው አሁን የመጣንበት ክፍል የትምህርት ማበልጸጊያ ወይ ደግሞ pedagogical center ወደሚባለው ነው። ይህ ማዕከል እንግዲህ አገልግሎቱ ምንድን ነው? መምህራኖች እንግዲህ በተግባር የተደገፈ ትምህርትን ለመስጠት ነው። እንደምትመለከተው ክፍሉ አጠቃላይ በተለያዩ ስዕሎችና ጽሁፎች የተሞላ ነው። በመማሪያ መጽሐፉ መሰረት ለተማሪዎች የሚያስፈልጋቸው በሙሉ መምህራኖች ወደዚህ ትምህርት ማበልጸጊያ ማዕከል በመምጣት schedule አላቸው የራሱ የቻለ፣ ሁሉም መምህር ወደዚህ በመምጣት ለተማሪዎቹ የሚያዘጋጀው ነገር ነው። እዚህ ጋር ስንመለከት እንግዲህ social department ነው ያለው። ልክ ይሄ በመምህር ነው የተሰራው። አንድ መምህር ስለ መሬት ክፍል ማስተማር ሲፈልግ ዝም ብሎ ገብቶ መሬት የላይኛው ይሄ ይባላል፣ የመሀለኛው mantle፣ የስረኛው ደግሞ core ይባላል ብሎ ሳይሆን ይዞ ይሄድና በተግባር በተደገፈ መልኩ በ image ተቀርጾ በተማሪዎቹ ጋር እንዲቀር እቺን ምስል ይዞ በመሄድ ምን ያደርጋቸዋል ማለት ነው፣ ያሳያቸዋል ማለት ነው። ወደ 16 የሚጠጉ በመምህርነትና በተለያዩ የሙያ ዘርፍ ላይ የሚያገለግሉ ሰራተኞች አሉ። እነዛ ሰራተኞች እዚሁ ነው የተማሩት በተለያየ ወቅት ማለት ነው። ቅድም library ስንጎበኝ librarian ኗም የዚህ አካል ነች ወይ ደግሞ የቀድሞ ተማሪ ነች። እዚህም እንዳጋጣሚ ሆኖ በተለያየ ምክንያት አልተገኘችም እንጂ እዚህም የትምህርት ማበልጸጊያው ኃላፊ የሆነችው እዚሁ የተማረች ከኔ ቀጣይ batch ያለች ሁለተኛ batch ላይ የነበረች ተማሪ ነበረች። አሁን ሰራተኛ ነች። እንዲሁም ደግሞ አሁን በትምህርት ማበልጸጊያ ላይ ላለፉት 25 ዓመታት በተለያዩ የስራ ዘርፎች ላይ ሲያገለግሉ እኔን ያስተማሩኝ መምህር አሁን ደግሞ የትምህርት ማበልጸጊያው እንደዚሁ አካል ሆነው እየሰሩ ይገኛሉ ማለት ነው። እንግዲህ ትምህርት ቤታችን የሚጠቀመው cognitive የመማር ማስተማር ሂደትን ነው። ለምሳሌ first cycle ላይ learning by doing የሚባል የመማር ማስተማር ሂደት ነው የምንጠቀመው። Learning by doing ማለት ተማሪዎች በተግባር የተደገፈ እየሰሩ የሚማሩበት ሂደት ነው ማለት ነው። የእንግሊዝኛ ጥግ ነው ወይ ደግሞ English corner የምንለው ነው። ተማሪዎች word ኦችን መምህራኖቻቸው በኮምፒውተር በመጻፍ እዚህ ላይ ያዘጋጁላቸዋል። Both writing ኡንም reading ኡንም ከዚህ በማየት ይረዳሉ ማለት ነው። እንዲሁም ደግሞ እዚህ ጋር የምትመለከተው የተማሪዎች level ኣቸው ክትትል እናደርጋለን። በ A ስር የሚመደብ ተማሪ አለ፣ በ B አለ፣ በ C አለ፣ በ D አለ። ለምሳሌ A ውስጥ ያለው active ሊሆን ይችላል ማለት ጎበዝ ተማሪዎች ሊሆን ይችላል። ስለዚህ በደረጃ እንመድባቸውና D ውስጥ ያሉት በየወሩ ወደ C፣ C ውስጥ ያሉት ወደ B፣ B ውስጥ ያሉት ደግሞ ወደ A። ሁሉንም target ኣችን ምንድን ነው? እዚህ ጋር ያሉትን 47 ተማሪዎች በሙሉ A ውስጥ ማምጣት ነው ማለት ነው። ስለዚህ እያንዳንዱ follow up አለው ማለት ነው። ይህ ደግሞ ኦሮምኛ class ነው። እንግዲህ እንደነገርኩ እኛ የምንጠቀመው የ cognitive የመማር ማስተማር ስርዓትን ነው። ያ ማለት እንግዲህ ማለት first cycle ኦች learning by doing ነው። እዚህ ደግሞ ስትመጣ learning by saying ነው። እዚህ ጋር ተማሪው ነው መምህር ሆኖ የተዘጋጀበትን ነገር የሚያቀርበው ማለት ነው። ያ ማለት ለምሳሌ እኔ እንግሊዝኛ ካስተማርኳቸው በቀጣይ ክፍለ ጊዜ ላይ የምንማረውን ርዕስ እነግራቸውና እዛ ርዕስ ላይ በቡድን ተዘጋጅተው እንዲመጡ አደርጋለሁ ማለት ነው። ስለዚህ ቤተ መጻሕፍት በመሄድ እንዲሁም ደግሞ ኦንላይን ላይም search በማድረግ የተለያዩ ግብአቶችን በመጠቀም ራሳቸውን ready አድርገው ይመጣሉ ማለት ነው። እንግዲህ አሁን የምንገናኘው የ IT ክፍል ውስጥ ነው። እንደምትመለከተው የ IT ክፍላችን የተደራጀ ነው። ኮምፒውተሮች ለአንድ ተማሪ አንድ ኮምፒውተር የሚል መርህ ነው ይዘን የምንንቀሳቀሰው። ተማሪዎች ይህንን field ከመረጡ በኋላ እዚህ መጥተው በምታየው መልኩ መምህራቸው በሚያስተምራቸው መልኩ specialized ያደርጋሉ ማለት ነው።
ከ9ኛ እስከ 12ኛ ያለው በጣም አስፈላጊ ነው። ምክንያቱም ውጤት እያየን ነው። ተማሪዎቻችን 90% ሚኒስትሪ እያለፉ ነው። 99% እያለፉ ነው። ሚኒስትሪም ሆነም ዩኒቨርሲቲም ገብቶም ትልልቅ ቦታ የደረሱ ስለሆነ መቀጠል እንፈልጋለን። ይሄ ትምህርት ቤትም ራሱ እንዲያድግ እንፈልጋለን። ሌሎች ትምህርት ቤቶችም ደግሞ መክፈት እንፈልጋለን። ልዩ ልዩ ምሳሌ ትምህርት ቤት እንዲሆን እና ትልቁ ነገር ያው ከ community ጋር አንድ ላይ መስራታችን፣ ልጆቹም community ውስጥ ይመለሳሉ። 10 ሰዓት 11 ሰዓት ሲሆን ትምህርት ቤት ሲያልቅ ወደ community ይመለሳሉ። እዛው ደግሞ ያለባቸውን ኃላፊነቶችም እየሰሩም ከዛ ደግሞ ትምህርት ቤት ይመጣሉና አንድ ላይ ከ community ው ጋር ነው የሚያድጉት።
ትምህርት ቤቱ regular የመማር ማስተማር ከቅድመ መደበኛ እስከ ስምንተኛ ክፍል ያሉ ተማሪዎች የሚማሩበት እንዲሁም ደግሞ የሙያ ማሰልጠኛ ማዕከል አለው፣ skill center አለው ማለት ነው። እንግዲህ ይሄ skill center ከስድስተኛ ክፍል እስከ ስምንተኛ ክፍል ላሉ ተማሪዎች በተግባር የተደገፈ ሙያን የሚሰጥበት ነው፣ እድሜያቸውን ባማከለ መልኩ ማለት ነው። ከመደበኛው ትምህርት ጎን ለጎን የራሱ የሆነ curriculum syllabus ተቀርጾለት የራሱ የሆነ ክፍለ ጊዜ ከመደበኛው ጋር ተመቻችቶለት ተማሪዎች ከስድስተኛ ክፍል እስከ ስምንተኛ ክፍል ያሉ ተማሪዎች ወደዚህ በመምጣት ሶስት የሙያ ዘርፎች ትምህርቶችን እንሰጣለን ማለት ነው። የኮምፒውተር መሰረታዊ የሆኑ የኮምፒውተር እውቀትን የምንሰጥበት የ IT ትምህርት ክፍል አለን department። Cinematography አለን፣ photography እና videography እንዲሁም editing ኦች የተለያዩ ነገሮችን ተማሪ የሚማሩበት። ሶስተኛው ደግሞ garment ነው። ስለዚህ አንድ የስድስተኛ ክፍል ተማሪ ልክ ስድስተኛ ክፍል ሲሆን ይህን vocational center join ያደርጋል ማለት ነው። ስድስተኛ ክፍል እያለ ሶስቱንም department ኦች ያጠናል። ሰባተኛ ክፍል ሲደርስ ስድስተኛ ክፍል ላይ interest ኡን በአንዱ ላይ መሰረት ማድረጉ መቼስ አይቀርም እና በ interest ኡ መሰረት ሰባተኛ ክፍል ሲደርስ ፎርም አለችን። በምርጫ ፎርም የተማሪዎችን ፍላጎት በማስቀደም ከሶስቱ አንዱ እንዲመርጡ እናደርጋለን። ስለዚህ ሰባተኛ ክፍልና ስምንተኛ ክፍል ሲሆኑ በአንዱ የትምህርት ክፍል specialized ያደርጋል። ያው high school የለውም። በቀጣይ እንግዲህ ትልቅ እቅዱ high school ን እንዲሁም ከ9 እስከ 12 ክፍልን እዚሁ አቋቁሞ ራዕያችን ተማሪዎቻችን ወደ ሌላ ቦታ እንዳይሄዱ እዚሁ የማቆየት ነው።
አዎ፣ እንግዲህ በጣም በጣም በጉጉት የምንጠብቀው አሁን ከ9ኛ እስከ 12ኛ ትምህርት ቤቱን ለመገንባት ነው። ቦታውን ተመችቷል፣ ፕላኑ ተደርጓል። እንግዲህ አሁን ይሄንን አጋጣሚ ይዘን 25 ዓመታችን ይዘን fundraise ማድረግ ነው የምንፈልገው። ያው private sector ም international donor ኦችንም መጠየቅ ጀምረናል። እንግዲህ ተስፋ እናደርጋለን እንግዲህ በአንድ አመት ውስጥ ገንዘብ ሰብስበን ቶሎ ብለን ይሄንን ነገር መገንባት መቻል። አሁን እንግዲህ ያው ሶስት አራት ፕሮጀክቶች አሉን። አሁን በጣም በጣም በጉጉት መጀመር እንፈልገው አንደኛ high school ኡ ነው። ሁለተኛ እዚህ ጋር bakery፣ የዳቦ ማብሰያ ዳቦ እንትን እዚህ አሌልቱ ውስጥ የለም። ከሩቅ ቦታ እየመጣ ነው ዳቦ እዚህ የሚሸጠውና ለትምህርት ቤቱም ገቢ እንዲሆን ብለን bakery አስበናል። Already ግንባታውን ሰርተናል፣ ግን ማሽነሪ ለሱ የሚያስፈልግ ያስፈልገናል። ከዛ ውጭ ደግሞ farm ኣችን ይሄ 7 ሄክታር መሬት አለን። እሱን ትንሽ modernize ማድረግ እንፈልጋለን። ትንሽ manual ትራክተሮች አሉ፣ አነስተኛ ትራክተሮች በደንብ አድርገን cultivate ማድረግ እንድንችል፣ ከዛም ልዩ ልዩ ፕሮጀክቶች እንደ ብሎኬት ማምረት እንደዚህ አይነት ነገሮችን ለ income generation ገንዘብ ለመሰብሰብ እንግዲህ አላማ አለን፣ ተስፋ እናደርጋለን።
ውድ እንግዶች፣ ከላይ የጠቀስኳቸውንና ወደፊት የምናስባቸውን ፕሮጀክቶች ወደ መሬት በማውረድ የኢሲኤፍ ቤተሰብ አምባሳደር በመሆናችሁ ከዛሬ ጀምሮ ስራችሁን እንድትጀምሩ እጠይቃለሁ። የአምባሳደርነት ስራችሁን ማለት ነው።
በኦሮሞ ባህል አባቱን እናቱን ያልበለጠ ልጅ ልጅ አይደለም ስለሚባል ከእናንተ እንደሚበልጡ ምንም ጥርጥር የለኝም። ስለዚህ ይህንን ጥሩ ተምሳሌት ያለው ስራ እነሱም ተከትለው እንዲሰሩ ማበረታታት እፈልጋለሁ። የኢትዮጵያ ትምህርት እጅግ በጣም ታሟል። ህመም ውስጥ ነው ያለው። ትልቅ ስብራት ነው ያለው። ይህንን ስብራት ቤተሰብ፣ አስተማሪዎች፣ ተማሪዎች፣ ሁሉም ማህበረሰብ ባለው አቅም ሁሉ ተረባርበን ከሰራን ይህን ስብራት መጠገን እንችላለን። ለዚህ ደግሞ ኢሲኤፍ ትልቅ ተምሳሌት ነው። እንደዚህ አይነት ተቋማቶች ሰፍተው ውጤት እንዲያመጡ ጠንክረን እንድንሰራ በዚህ አጋጣሚ ማበረታታት እፈልጋለሁ።
የኦሮሚያ ክልላዊ መንግስት፣ አካባቢ መስተዳደር፣ ቅድም አቶ አለማየሁ ያነሱትን በደንብ ሰምቻለሁ። የሚያስፈልገውን ነገር ሁሉ ከእናንተ ጎን ሆነን እንደ ቤተሰብ እንደምንሰራ በዚሁ አጋጣሚ ማረጋገጥ እፈልጋለሁ።
በዚች ቦታ ላይ ብዙ ነገር አድርገናል፣ አሳይተናል ብዙ ነገር ማድረግ እንደምንችል። አሁን እንግዲህ ትንሽ ሰፋ ቦታ ደግሞ ሌላም ቦታም ሆኖም እዚሁም አካባቢ ቦታ ካገኘን እንደዚሁ ይሄንን ቦታ እንዳለማ ነው ሌላ ቦታንም ማድረግ በዛ ዙሪያም በጣም ያ መንግስትም አጠገባችን ሆኖ እንደሚረዱን ተስፋ እናደርጋለን። ቦታችን ከተስፋፋ ተማሪ መጨመር እንችላለን፣ ምርታችንን ማሳደግ እንችላለን፣ ብዙ ነገር ማድረግ እንችላለን እና ያ በዛ ዙሪያም እንግዲህ ያው ሌሎችም international ድርጅቶችም እንደዚህ እየመጡ ሲጎበኙም ደግሞ እነሱም እየረዱን እንድናድግ እዚህ ብቻ ሳይሆን ሌሎችም ቦታዎችም ለመክፈት እንፈልጋለን።
እንግዲህ ትምህርት ቤቱ እንዳያችሁት ለአካባቢው ማህበረሰብ ጥራት ያለው ትምህርት በማቅረብ እንዲሁም ደግሞ እስካሁን ድረስ ከ14,000 በላይ ለሚሆኑ ተማሪዎች የትምህርት እድል በመስጠት፣ በተጨማሪም ደግሞ ከዚህ ትምህርት ቤት ተምረው የሚወጡ ተማሪዎች በውጤታቸውም የተሻለ ውጤት ያላቸው እንደሆኑም ለማወቅ ችለናል። ዛሬ ደግሞ በትምህርት ቤቱ 25ኛ ዓመት የምስረታ በዓል ላይ ነበር ታድመን የነበረውን ዝግጅት ወደ እናንተ ስናደርስ የነበረው። የዛሬውን በዚያ በቃን። ሰላም ቆዩን።